ሻሎም ሻሎም! የተወደዳችሁ የሪቨር ቲቪ ተመልካቾች፣ ቅዱሳን ወገኖቼ፣ በያላችሁበት የጌታ ጸጋ ሰላም ይብዛላችሁ። ዛሬም ደግሞ አብረን የእግዚአብሔርን ቃል የምንማርበት፣ የጀመርነውን መልካም ሀሳብ እንቀጥልበት ቀን ነው። አብሬያችሁ እግዚአብሔር የሰጠኝን ቃል ደግሞ እንድካፈል ይህንንም እድል የሰጠን አምላካችን እግዚአብሔር ለዘላለም ይባረክ። ይሄ ዛሬ በያላችሁበት መንፈስ ቅዱስ ሁላችንንም የሚመክረን፣ የሚያስተምረን፣ ደግሞም መለኮታዊ የሆነውን ሀሳብ በልባችን ላይ የሚያስቀምጥበት ቀን ነው። እንግዲህ ባላችሁ time ችን ጥቂት ደቂቃ አብራችሁኝ የእግዚአብሔርን ሀሳብ እንድትካፈሉ ጥሪዬን አደርግላችኋለሁ። ጌታ ይባርካችሁ። ከዛ በፊት ጌታ እንዲያስተምረን አብረን እንጸልያለን። ሃሌሉያ ሃሌሉያ። የዘላለም አምላክ እግዚአብሔር አባታችን ሆይ፣ ክብር ምስጋና ለዘላለም ላንተ ይሁን። የከበርክ አምላክ፣ ለዘላለም ዋስትናችን አንተ ነህ። ሕይወታችን አንተ ነህ ጌታ። ደግሞ በክርስቶስ ኢየሱስ እንደገና የወለድከን፣ የመንግሥት ወራሽ ያደረግከን ጌታ፣ ከልባችን የሆነ መሥዋዕት ይዘን ላንተ እንቀርባለን። ይህን መልእክት በየቤታቸው ሆኖ ለሚከታተሉ፣ እግዚአብሔር ይህን ድምፅ ለሚያደምጡ ሰዎች በያሉበት ቦታ መንፈሳዊ የሆነው ኃይል፣ የውስጥ ሰላም፣ በያሉበት ሙሉ ጤና፣ ቃሉ ሲነገር እውነተኛ አርነት እንዲያገኛቸው በጌታ በኢየሱስ ስም እጸልያለሁ። ከዚህ ቃል የተነሳ ለብዙ ሰዎች የአርነት፣ የደስታ ምርኮ የሚካፈሉበትና የሚቀበሉበት ቀን እንዲሆን በጌታ በኢየሱስ ስም ጸልያለሁ። መንፈስ ቅዱስ ቃልህን አብራልን በጌታ በኢየሱስ ስም አሜን። Praise God፣ ሃሌሉያ። በጣም ደስ ብሎኛል። ዛሬ እንግዲህ የእግዚአብሔርን ቃል ስንበላ፣ የእግዚአብሔርን ቃል አብረን ስንካፈል የልብ ደስታ ነው። ያው ዘማሪው ተናግሯል። ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ ነው የሚለው። የእግዚአብሔር ቃል ወገኖቼ ሆይ enjoy የምናደርግበት፣ ሐሴት የምናገኝበት ነው። ክብር ለጌታ ይሁን። ባለፈው ሳምንት የጀመርነው ሐሳብ አለ። ዛሬም ከዛ ላይ ተመርኩዘን እንቀጥላለን። ምን ተሰራ በመስቀሉ ላይ? ምን ተሰራ ከመስቀሉ በፊት? እንግዲህ እያየን ያለነው before cross ምን ተሰራ የሚለውን ሐሳብ ነው። ከተሰሩ ስራዎች ጌታ በአስደናቂ ሁኔታ የተአምራቶችን፣ የድንቃድንቆችን ትክክለኛ ትርጉም share አድርጎናል። ዛሬ ደግሞ ተከታዩን ክፍል አብረን እንድናይ የምፈልገው መለኮታዊ የሆነ፣ ልብ በሉ፣ መለኮታዊ የሆነ የእግዚአብሔር የዘላለም ፕሮግራም before cross ፍንትው ብሎ ተገለጠ። እንግዲህ ብዙ ነገሮች ትርጉም የተስተካከሉት በክርስቶስ የመስቀል ሂደት ላይ ነው። ምክንያቱም ጉዳዩ serious ነው። መስቀል ዝም ብሎ ሁለት እንጨት ተጋድሞ የሆነ ተራራ ላይ እኛ እንደለመድነው እንደምናውቀው የሃይማኖት አይነት ስርዓት አይደለም። የእግዚአብሔር divine የሆነ ዘላለማዊ ፕሮግራም ነው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ነው ይላል። አይገባቸው። ታሪክና አፈተረት ወይም ደግሞ አፈታሪክ ተረት ነው የሚመስላቸው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። የዳናችሁ ቅዱሳን ወንድሞችና እህቶች፣ የመጨረሻ የእግዚአብሔር power ያለው፣ የመለኮት ጉልበትና አቅም ያለው የመስቀሉ ትምህርት ውስጥ ነው። ስለዚህ ይሄ ትምህርት ሲሰጥ አጥብቃችሁ ከልባችሁ እንድትከታተሉ እፈልጋለሁ። ስለዚህ የዛሬው መልእክታችን focus የሚያደርገው before cross ምንድን ነው የተሰራው? ክርስቶስ መስቀል ላይ እስካረፈበት ወደ ሞትና ወደ ትንሣኤ ከመግባቱ በፊት ጥርጊያው መንገድ እየተሰራ ነው። የእግዚአብሔር የዘላለም አጀንዳው በሚያስደንቅ ሁኔታ ፍንትው ብሎ ተገለጠ። ያ ፕሮግራም ምንድን ነው ነው ዛሬ? ደግሞስ ለምንድን ነው ይሄ አጀንዳው ሊገለጥ የቻለው? ጌታችን ኢየሱስ ክርስቶስ ወደ ምድር የመጣበት ፕሮግራም አለ። ኢየሱስ ለምሳሌ ወደ ምድር ለምን መጣ የሚል ጥያቄ ማንም ሰው መጠየቅ አለበት። Why? ይህን planet Earth ን ኢየሱስ እንዲያገኝ፣ ሰዎችን እንዲገናኝ፣ እንዲሞት፣ ከዛም ደግሞ እንዲነሳ ያደረገው ultimate goal ኡ ምንድን ነው? ዛሬ እሱን ነው ላነሳላችሁ የምፈልገው። የኢየሱስ ሞትና ትንሣኤ የሰራው ስራ አለ። በመከራው የተሰራ ስራ አለ። ያስተማራቸው አራት ወንጌላት ላይ የተጻፉ ብዙ ታሪኮች አሉ። እነዚህ ሁሉ እያሉ መጨረሻው ግቡ ምንድን ነው? እሱ ግቡን ካላገኘን ይሄ የምንማረው ትምህርት እምብዛም ዋጋ አይኖረው ማለት ነው። ወገኖች ሆይ፣ እግዚአብሔር የሰው ልጆችን በምድር ላይ ሲያስቀምጥ በአምሳሉ ፈጥሮ በመልኩ ውብና ድንቅ አድርጎ ፈጥሮ በምድር ላይ ሲያስቀምጥ የሰጣቸው ትልቁ መንግስት ነው። እንደሚታወቀው የእግዚአብሔር መንግስት በሚለው ትምህርት ያው ሰፊ ሐሳቦች በሌላ ምዕራፎች እየተማርን ነው። ከጊዜ በኋላ በዛም ትምህርት ላይ የምንቀጥል ይሆናል። ግን kingdom በዚህ የመስቀል ስራ ውስጥ አንዱ ክፍል ስለሆነ ዛሬ አነሳዋለሁ። እግዚአብሔር አዳምን በመልኩ ፈጠረው፣ በባህሪው ፈጠረው። ይህን ካደረገ በኋላ እንዲገዙ፣ ምድርን እንዲያስተዳድሩ፣ በእግዚአብሔር መልክ ሆነው ውብ አድርገው ምድርን እንዲጠብቋት ነው። በዘፍጥረት ምዕራፍ 1 ቁጥር 26 ላይ ባነበው ደስ ይለኛል። ምክንያቱም የመስቀል ስራ ሙሉ ግቡን የሚያገኘው እግዚአብሔር ሰውን ለምን እንደፈጠረው፣ ሰው ለምንድን ነው እየበላ እየጠጣ እንዲኖር፣ እየተዋለደ እየወለደ ብቻ እንዲኖር ነው ወይ? የእግዚአብሔር የመጨረሻውስ ዓላማው ምንድን ነው ተብሎ ሲጠየቅ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ተከታተሉኝ። እንዲህ ይላል፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ፣ በምድርም ላይ የሚንቀሳቀሱትን ሁሉ። ልብ በሉ፣ በምድርም ላይ earth ነው። አሁንም ተልኮ የእግዚአብሔር መሬት ነው፣ ምድር ነው። በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባህር ዓሦች፣ የሰማይ ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው አለ። ምዕራፍ 1 እግዚአብሔር አምላክ ታላላቅ ነገሮችን form ያደረገበት። በነገራችን ላይ ፍጥረትን ሁሉ እግዚአብሔር በአንዴ ፈጥሯል። በየቀኑ ፕሮግራም ያደረገውን መገለጥ ያለባቸውን እየገለጠ መጥቶ ሰውን በመልኩ ፈጠረ። ሰው ለምንድን ነው የተፈጠረው? እግዚአብሔር ሰውስ ምንድን ነው ያስቀመጠው በሰው ውስጥ ተብሎ ሲጠየቅ አንድ ነገር ላይ ነው የምናርፈው። ልብ በሉ። እግዚአብሔር የምድር አገዛዝ የመንግስትን ስርዓት በሰው በኩል ነው ያመጣው። ስለዚህ አዳምና ሔዋን እየበዙ እየገዙ እያስተዳደሩ እንዲኖሩ ፈልጓል እግዚአብሔር። በዚህ መሃል ነው እንግዲህ ሰዎች ሲወድቁ ያጡት ምንድን ነው ሲባል ትልቁን ተልኳቸው። መብላት አላቆሙም፣ መኖር አላቆሙም፣ ምድር ላይ ያሉትን ነገሮች በሙሉ መጠቀም operate ማድረግ አላቆሙም። ያቆሙት ምንድን ነው ሲባል ገዢነት ነው። ልክ ገዢነት ሲቆም የጀመረው ባርነት ነው። የገዢነት ሲሄድ፣ ማስተዳደር ሲሄድ የምድር ስርዓት ታልፎ ለማን የተሰጠው ሲባል ለሰይጣን ነው። ጌታ ኢየሱስ ክርስቶስ የዚህ ዓለም አምላክ ብሎ ሰይጣንን አንድ ቦታ quotation ሰጥቶታል። የዚህ ዓለም አምላክ የሚለው እግዚአብሔር አይደለም ለሰይጣን አምላክነትን የሰጠው። አምላክ ማለት ገዢ ነው ትርጉሙ። ወይም ደግሞ መለኮት አይደለም ለ demon ወይም ደግሞ ለሰይጣን ገዢነትን የሰጠው፣ አዳም ነው ለሰይጣን ገዢነትን የሰጠው። ስለዚህ ለረጅም ዓመት ምንድን ነው የሆነው ማለት ነው? ሰው ባሪያ ነው። ምድር ላይ ባለው ነገር ሁሉ ጉልበቱ ተወስዷል። አሁን ኢየሱስ ወደ ምድር መጣ። ይሄ አሁን እኔና እናንተ የምንማረው before cross ምን ተሰራ ተብሎ ሲጠየቅ የእግዚአብሔር ፕሮግራም ተገለጠ። እንዴት ነው የተገለጠው? እሱን ላነሳላችሁ እፈልጋለሁ። አንድ የእግዚአብሔርን ቃል እናነብና ማለት ነው። ሉቃስ ምዕራፍ 4 ላይ በጣም ወሳኝ ቃል ነው፣ ተከታተሉኝ። ይሄ ቃል dimension ን የህይወቴን ስርዓት በሙሉ የቀየረ ቃል ነው። አገልግሎቴን በሙሉ ትኩረቴ ምን ላይ ማድረግ እንዳለብኝ፣ የክርስቶስ ሞትና ትንሣኤን ሳስተምር እንኳን ይህንን ጉዳይ share ሳደርግ ከዚህ ቃል አንጻር፣ ከዚህ እውነተኛ መልእክት አንጻር እየተነሳው እንድናገር ምሪት የሰጠኝ ቃል ነው። የሉቃስ ወንጌል ምዕራፍ 4 ከቁጥር 42 ጀምሮ በጌታ በኢየሱስ ስም አነባለሁ። በጸባም ጊዜ ይላል ወጥቶ ወደ ምድረ በዳ ሄደ። ሕዝቡም ይፈልጉት ነበር። ወደ እርሱም መጡ። ከእነርሱም ተለይቶ እንዲሄድ ሊከለክሉት ወደዱ ይላል። ልብ በሉ። እርሱ ግን ስለዚህ ተልኬያለሁ ነው የሚላቸው። አትያዙኝ፣ ስለዚህ ተልኬያለሁ። ለምንድን ነው የተላከው ተብሎ ሲጠየቅ ለሌሎች ከተማዎች ደግሞ የእግዚአብሔርን መንግሥት ወንጌል እሰብክ ዘንድ ይገባኛል፣ በገሊላም ምኩራቦች ይሰብክ ነበረ ይላል። በወቅቱ የነበሩ ሰዎች ጌታ ኢየሱስ አብሯቸው እንዲሆን ይለምኑታል። ልመናቸው አንድና አንድ ነው። ከነሱ ጋር ቢሆን የሚጠቀሙበት ነገር አለ።
ተአምራት ይሆናል በእጁ፣ የሚያስፈልጋቸው ይሞላል። ምናልባት የሚፈልጉት የዳቦ ጉዳይ፣ እንጀራ ጉዳይ፣ የፈውስ ጉዳይ እጃቸው ላይ ይሆናል። ከዚህ የተነሳ ርቆ እንዳይሄድ ነው የሚለምኑት። ግን የኢየሱስ ምላሽ በጣም ሕይወቴን የቀየረ ነው። እኔ የተላኩበት ምክንያት አለኝ። ከአብ ዘንድ ተልኮ ይዤ መጥቻለሁ። ከሰማይ ወደ planet Earth ወደ ሰው ልጆች ይዤ የመጣሁት ተልኮ አለኝ። ምንድን ነው ተልኮ ተብሎ ሲጠየቅ አንድ ነገር ነው የነገረው። ከመንደር ጀምሬ አለ፣ ከሰፈር፣ በከተማዎች፣ በየምኩራቡ፣ በዓለም ሁሉ አለ የእግዚአብሔርን መንግስት ወንጌል፣ ልብ በሉ፣ የእግዚአብሔርን አገዛዝ፣ የመለኮትን ስርዓት፣ የዘላለሙን ፕሮግራም preach ለማድረግ ለሰው ልብ ሁሉ ለመስበክና ለማስተማር ተልኬያለሁ አለ። ከመስቀሉ በፊት አንድ ነገር ካልተስተካከለ፣ ትክክለኛውን ደርዝ ካልያዘ ትምህርታችን ሁሉ wrong ነው። ምን ማለት ነው? ኢየሱስ ሞቶ ተነስቷል፣ እንሰብካለን። እንዲህ አይነት አሟሟት ሞቷል፣ እንሰብካለን። ግን ለምን ሞተ? መጨረሻው የሞቱ የትንሣኤ ጉዳይ ምንድን ነው? ክርስቶስ ወደ ምድር ሲመጣ ይዞልንስ የመጣው ጉዳይ ምንድን ነው ተብሎ ሲጠየቅ ወደ ሰው ልጆች ይዞ የመጣው የሰው ልጆች ያጡትን ነው። የትኛውንም ሰው ልብ ውስጥ check ብታደርጉ before cross፣ ክርስቶስ ከመምጣቱ በፊት ባርነት ነው ያለው። እጣ ፈንታቸው ለጨለማ መንግስት ታልፎ መሰጠት ነው። ማንኛውም የተማረ ሰው፣ ማንኛውም ባለስልጣን፣ የትኛውም አገር የኖረ ሰው በሙሉ በሰይጣን አገዛዝ ስር ነው ያለው። ለዚህ ነው ሐዋርያው ዮሐንስ ሲናገር የእግዚአብሔር ልጅ ተገለጠ ነው የሚለው። ክርስቶስ ራሱ መገለጥ ሆኗል። ለምን ተብሎ ሲጠየቅ የዲያብሎስን ስራ ሊያፈርስ። የዲያብሎስ ስራ ምንድን ነው? ኃጢአት ነው። ኃጢአት ምን አመጣ? መንግስት አልባ አደረገን። መንግስት አልባ የሆነ የእግዚአብሔር መንግስት የሌለው generation ማለት ኢየሱስ ጌታ ነው ብሎ እየሰበከ ቢሄድ እንኳን ትርጉሙ አልገባውም። ለምን? ጌትነቱ በመንግስቱ ላይ ስለሆነ። ስለዚህ ልብ በሉ፣ የእግዚአብሔር የዘላለም አጀንዳው በትውልድ እንዲገለጥ ያደረገው ጌታ ኢየሱስ ያስተማረው ትምህርት ነው። Okay፣ አሁን አንድ ነገር ላነሳላችሁ እፈልጋለሁ። ኢየሱስ መሰቀሉ፣ መሞቱ፣ መነሳቱ ዋና ነገር ነው። ይሄን ዋና ያደረገው ግን ምንድን ነው መጨረሻው? Ultimate goal ኡ የክርስቶስ መሞት ምንድን ነው? እሺ እኛ ዳንን፣ ከዳንን በኋላ ምንድን ነው መጨረሻችን? ይሄ መጠየቅ አለበት። በቤተ ክርስቲያን እየተሰበከ ነው። በየትኛውም በዓለም ሁሉ ይሄን ሚዲያ ለምትከታተሉኝ የክርስቶስ የመስቀል ስራ በፋሲካ ወቅት ሰዎች ያዩታል። ፊልሞች ተሰርተዋል። ዘማሪዎች ዘምረውታል። ዘፋኞች አቀንቅነዋል። ይሄ ሁሉ መጨረሻው ተራግቦ ተሰብኮ ተጩሆ አንድ ነገር ካላስነሳ ትምህርታችን ከንቱ ነው። ምንድን ነው ማምጣት ያለበት? ኢየሱስ ዋጋ የከፈለው፣ የሞተው፣ መስዋዕትነት የከፈለው፣ ነፍሱን አሳልፎ የሰጠበት ምክንያት እኔና አንተ፣ እኔና አንቺ ከወጣንበት መንግስት ወደ ተለየነው መንግስት ተመልሰን እንድንገባ ነው። ይሄን በደንብ እያዛመርኩ ላንሳላችሁ። ኢየሱስ ወደ ምድር ተወልዶ ነው የገባው። ክብር ለጌታ ይሁን። ከድንግል ማርያም ለምን ተወለደ? ጥያቄ መጠየቅ አለበት። ለ Christmas happy Christmas to Jesus ለማለት ገና እያከበርን እንድንቀጥል አይደለም ኢየሱስ የተወለደው። ኢየሱስ የተወለደው እኔና እናንተ ዳግም እንድንወለድ ነው። ዳግም ውልደት፣ እንደገና መወለድ በኢየሱስ መወለድ የተገኘ ነው። ስለዚህ የተወለደው ሊወልደን ነው። አስደናቂ ትምህርት ምነግራችሁ ተደንቃችሁ ብቻ እንድትቀየሩ አይደለም፣ ለነፍሳችሁ እንድትነግሯት። ኢየሱስ የተወለደው እንድትወለጂ ነው። ወልዶ ወለደኝ። እንደገና እሱ ወደዚህ ምድር ተወልዶ እኔን ወለደኝ። ይሄን ብትሉት ደስ ይለኛል። ኢየሱስ ተወልዶ ወለደኝ ብላችሁ አውጁ በራሳችሁ ላይ ድገሙና ተናገሩ። ክርስቶስ ኢየሱስ ፍጹም ሰው ሆኖ ተወልዶ እኔን ወደ እግዚአብሔር መንግስት ወለደኝ። አያችሁ፣ አዳም ከእግዚአብሔር መንግስት ተወልዶ ነው የወጣው። በጣም ተከታተሉኝ። ድሮ ልጅ ነው፣ በእግዚአብሔር መንግስት ውስጥ ነው። ከሌላ ዓለም እውቀት መጣ፣ ከጨለማ ዓለም በእውቀት ከእግዚአብሔር kingdom ወደ ጨለማ kingdom ተወለደ። ስለዚህ ታውቃላችሁ፣ አዳም የዲያብሎስ መንግስት የመጀመሪያ በኩር ልጅ ነው የሚባለው። የወጣው ልጅ ዘሩ ተጣርቶ ያ የአውሬው ዘር ከውስጥ ወጥቶ እንደገና በክርስቶስ ኢየሱስ ዘር ተቀይሮለት ወደ እግዚአብሔር መንግስት መመለስ አለበት። ስለዚህ የመጀመሪያው ነጥብ እንድትረሱት የማልፈልገው በየቤታችሁ ኢየሱስ የተሰቀለው፣ ኢየሱስ የሞተው፣ the perfect የሆነው full Christ የሰራው ስራ መሰበክ ያለበት የእግዚአብሔር መንግስት ወደኛ ክልል ለመመለስ ነው። አንደኛ ሊወልደን ነው።
ይህንን አንድ ሐሳብ ላነሳላችሁ እፈልጋለሁ። ዝም ብሎ አፈ ታሪክ እንዳልሆነ እንዲገባን ስለምፈልግ ዮሐንስ ወንጌል ምዕራፍ 3 ላይ የምናውቀው አንድ ታሪክ አለ። ከፈሪሳውያን ወገን የሆነ የአይሁድ አለቃ ኒቆዲሞስ የሚባል አንድ ሰው ነበር ይላል። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገው እነዚህ ምልክት ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ፣ ተመልከቱ እዚህ ላይ፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል አለ። ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? ኢየሱስ አለ ቁጥር 5 ላይ እንዲህ አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። Before cross፣ ከመስቀሉ በፊት ኢየሱስ ጮክ ብሎ የተናገረው ምንድን ነው ተብሎ ሲጠየቅ ወደ ሰው ልጆች መንግስት እንዲመለስ፣ ሰዎች ወደ እግዚአብሔር መንግስት እንዲገቡ፣ የሞተው የተነሳው ዋነኛው ዓላማው ሞተልኝ ተነሳልኝ ብለን እንድንዘምር ብቻ አይደለም። በእርሱ ሞትና ትንሣኤ ምንድን ነው የተጠቀምኩ ብላችሁ ብትጠይቁኝ የእግዚአብሔር መንግስት ወርሻለሁ፣ ወደ እግዚአብሔር መንግስት ገብቻለሁ። እንዴት ነው የገባ ነው? ተወልደን ነው የገባ ነው። ሰው በመላመድ ልጅ ሊመስል ይችላል። በመላመድ የእግዚአብሔር መንግስት አይገኝም። በ training፣ በስልጠና፣ በተወሰነ የቃል ሽምደዳ ሰው የእግዚአብሔር መንግስት መውረስ አይችልም። በጨዋነት የእግዚአብሔር መንግስት አይወረስም። ታዲያ ሰው እንዴት ነው ዳግም መወለድ? ይሄን መልእክት የምትሰሙ በክርስቶስ ኢየሱስ ካመናችሁ፣ ከድንግል ማርያም በተወለደው እኔና እናንተን ሊወልደን በተወለደው ኢየሱስ ካመናችሁ ወደ እግዚአብሔር መንግስት ትገባላችሁ። ስለዚህ መንግስቱን ለማወጅ መጥቷል፣ ሊወልደን መጥቷል። ይሄ ኢየሱስ ዋጋ የከፈለበት መስዋዕትነት የከፈለበት ጉዳይ በጣም ልብ በሉኝ፣ ነፍሱን የሰጠበት ጉዳይ የተነጠቅነውን መንግስት ሊመልስልን። አንድ ምሳሌ ላንሳላችሁ ሐሳቤን ሳልጠቀልል። የአንድ አገር መንግስት የመሬት ይዞታው ቢወሰድ በሌላ አገር ወታደር ያሰልፋል፣ ጦር ይከታል። የተወሰደው መሬት በብዙ ወታደር መስዋዕትነት ይመለሳል። Territory ውን፣ የመንግስትን ግዛት፣ የአንድ አገር ሉዓላዊነት ለማስጠበቅ የትኛውም ሀገር መንግስት ይዋጋል፣ ወይ በአየር ወይ በምድር በተለያየ መሳሪያ። የሰው ልጆች ልብ በሉ፣ መንግስትን የእግዚአብሔር መንግስት አሳልፈው ሰጥተዋል ለሰይጣን። የእግዚአብሔር መንግስት የት ነው የምትገዛው? የሚገዛው በሰው ልብ ነበር። ለዚህ ነው ኢየሱስ ነፍሱን የሰጠው። የእግዚአብሔር ግዛት ተወስዷል። የእግዚአብሔር ግዛት መሬት አይደለም። የእግዚአብሔር ግዛት የሆነ ቁስ አይደለም። እግዚአብሔር የሚገዛው የሰውን መንፈስ ነው። ለምን? እግዚአብሔር መንፈስ ስለሆነ። Human being በሙሉ ልቡ ሲወሰድ ኢየሱስ በመስቀል ላይ ነፍሱን በመስጠት ደሙን በማፍሰስ መስዋዕትነት ከፍሎ የእግዚአብሔርን ግዛት የእግዚአብሔርን territory ያ የሰውን ልብ ወደ እግዚአብሔር መልሷል። አያችሁ፣ መንግስቱን ሊያውጅ መጣ፣ ሊወልደን መጣ። ተከታተሉ እንግዲህ። ሶስተኛው መስዋዕትነት የከፈለው ምንድን ነው ሲባል እግዚአብሔርን ወደ ግዛቱ ነው ያመጣው። የእግዚአብሔር አገዛዝ ወዴትም አልመጣችም። ለዚህ ነው ጌታ ኢየሱስ የእግዚአብሔር መንግስት በመካከላችሁ ነች። ምን ማለት ነው? መካከላችሁ in you፣ በውስጣችሁ ነች የሚለው። እግዚአብሔር በቁስ አይደለም የሚገዛው። እግዚአብሔር መንግስቱ በከተሞች ላይ አይደለም፣ በሰው ልብ ላይ ነው። ሰይጣንም የሚፈልገው የሰው ልብ ነው። እግዚአብሔርም የሚፈልገው የሰው ልብ ነው። እግዚአብሔር የሰው ልብ ያገኘው በቀልድ በጨዋታ አይምሰላችሁ። አንድያ ልጁን መስዋዕት እንዲያደርግ ጠይቋል። አገር በአንድ ወታደር ደም ብቻ አይደለም፣ በብዙ ወታደሮች ደም መሬቷን ትጠብቃለች። የእግዚአብሔር መንግስት አንድያ ልጁን ሰውቶ ክርስቶስን ዋጋ አድርጎ በመስቀል ካረደልን በኋላ እኔና እናንተን አገኘን። አያችሁ፣ የሰው ልጅ የጠፋው ሊፈልግ መጣ ማለት እኛ የጠፋ ነው ከመንግስቱ ነው፣ ከእግዚአብሔር ክብር ነው። እኛን መልሶን አሁን የልዑል ልጆች የንጉሥ ልጆች አደረገን። ሌላው መላእክትና ታላላቅ በሰማይ ያሉ ፍጥረታት በሙሉ በሚታየውም ዓለም በማይታየውም ዓለም ያሉትን በሙሉ ኢየሱስ ክርስቶስ ዋጋ እንዲኖራቸው ያደረገው በመስቀል ላይ ነው። ምክንያቱም መላእክት ራሱ የእግዚአብሔር መንግስት ወደ ሰው ልጆች ሊመሰክሩ ሲመጡ ኢየሱስ ክርስቶስ ቀድሞ በመጣበት መንገድ ነው የሚመጡት። እሱ መርቆ በከፈተው በደሙ ኪዳን በክርስቶስ ኢየሱስ ኃይል እኔና እናንተ ወደዚህ ክብር ገብተናል። ማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ ያለውን የመጨረሻውን አንድ ቃል ላንብብላችሁና ክብር ለኢየሱስ ይሁን። ሃሌሉያ!
ኢየሱስ ዋጋ የከፈለው፣ የተሰቀለው፣ የሞተው እኛ ተሰብስበን church አዳራሽ እንድንዘምር ብቻ አይደለም። ልብ በሉ። በአዳራሽ ውስጥ እንድንሆን ኢየሱስ ከመጣ ኮሮናው አዳራሽ አስቆሟል። በየቤታችሁ ግቡ አለን። በኮሮና በሽታ አትሰብሰቡ አለን። ኢየሱስ ግን በአዳራሽ ሊገደብ በማይችል፣ በሰው ስርዓት ሊያዝ በማይችል፣ ዓለማት በሙሉ በሚንቀጠቀጡበት በእግዚአብሔር kingdom ሊያስገባን ሊወልደን መጥቷል። ማቴዎስ ወንጌል ምዕራፍ 20 ላይ የመጨረሻ ሐሳብ አንብበን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ድንቅ ኢየሱስ ነው ከኛ ጋር ያለው። ክብር ለኢየሱስ ይሁን። እንዲህም የሰው ልጅ ይላል ሊያገለግሉት ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ደግሞአለሁ። እንግዲህ የሰው ልጅ ሊያገለግል እንጂ ነፍሱንም ቤዛ አድርጎ ሊሰጥ እንጂ እንዲያገለግሉት አልመጣም። ኢየሱስ ነፍሱን ለምን ሰጠ? ለምን መስዋዕትነት ከፈለ? ለሰው ልጆች አንድ በረከት ይዞ ሊመጣ። የኢየሱስ ሞትና ትንሣኤ kingdom ን ካላስገባ አለቀ፣ ትምህርታችን ሙሉ አይደለም። ኢየሱስ የተሰቀለው፣ የሞተው፣ የተነሳው እኛን ለማዳን ብቻ አይደለም። መዳንማ ድናችኋል። ሰው ደህንነትን አገኘ የሚባለው፣ perfect የእግዚአብሔር ኢንሹራንስ አለ የሚባለው በእግዚአብሔር አገዛዝ ውስጥ ሲገባ ነው። ክብር ለጌታ ይሁን። ስለዚህ ሐሳቤን ላጠቃልል። Before cross ምን ተሰራ? ትምህርት ተገለጠ። ምን የሚል? የእግዚአብሔር የዘላለም ፕሮግራም። ያ ፕሮግራሙ ምንድን ነው ተብሎ ሲጠየቅ የጠፋው አገዛዝ ወደ ሰው ልብ ተመለሰ። አሁን በእኔ ልብ ውስጥ እግዚአብሔር እየገዛ ነው። አሁን በእኔ ህይወት ውስጥ እግዚአብሔር፣ በአንተ ልብ ውስጥ እግዚአብሔር እየገዛ ነው። አማኞች በጨመሩን ቁጥር፣ ክርስቶስን ያመኑ ሰዎች እየጨመርን በሄድን ቁጥር ምን እንደሚሆን ታውቃላችሁ? የእግዚአብሔር territory፣ የእግዚአብሔር አገዛዝ፣ መንግስቱ እየሰፋች ትሄዳለች። ስለዚህ ወደ ሰማይ ስለመሄድ አይደለም አሁን ዛሬ ማሰብ ያለባችሁ። መንግስት ትምጣ በሙላት ምን እያልን ነው? በየሰው ቤት ውስጥ፣ በትዳር ውስጥ፣ በልጆች ውስጥ፣ በትምህርት ቤት፣ በከተማችን ላይ እግዚአብሔርን ማዕከል ያደረጉ፣ የክርስቶስ ኢየሱስ ሞትና ትንሣኤን ተቀብለው መንግስትን የሚሰብኩ ልጆችን እግዚአብሔር ያብዛልን። ክብር ለጌታ ይሁን። ስለዚህ ይህ በሰማችሁት ቃል በኢየሱስ ክርስቶስ ስም ሕይወት ይሆንላችኋል፣ ጤና ይሆንላችኋል፣ ስኬት ይሆንላችኋል። አውጃለሁ በጌታ በኢየሱስ ስም። ይህን ቃል ከሰማችሁባት ከዚህ ደቂቃ ጀምሮ አይታችሁ የማታውቁት ደስታ፣ በእግዚአብሔር መንግስት የተገለጠው መለኮታዊ በረከት በቤታችሁ ገብቷል። በኢየሱስ ስም ተባረኩልኝ። ወዳችኋለሁ። በሚመጣው ሳምንት በሌላ ሀሳብ፣ ይህንኑ ሀሳብ ተከታታይ በሆነ ወጥ በሆነ ሀሳብ ምን ተሰራ በመስቀሉ ላይ የሚለውን ይዤላችሁ ቀርባለሁ። ሻሎም።